ሰዎች ምድርን በጎዷት ልክ ጉዳት ያገኛሉ። ትልቅ ሳተላይቶች፣ የሳተላይት ቁራጮች ባለፈው እንግዲህ አርባ ምንጭ ላይ ታየ የሚባል ነገር አለና እነዚህ ማስጠንቀቂያ ናቸው። ተፈጥሮ ማክበርና መስማማት harmony ያስፈልጋል። እግዚአብሔር ለምን እነዚህን ፈጠራቸው የሚለውን ነገር በአይን አይተህ፣ በአፍንጫ አሽትተህ፣ በጆሮ ሰምተህ ማወቅ አለብህ። እግዚአብሔር የሰጠን ትልቁ ኃይል መሬት ናት። በቃ free electron ነው። እግዚአብሔር ጸጋ የሚሰጥበት ቦታ ሰዎች ጫማቸውን አውልቀው ይገባሉ። ያን የመሬት ኃይል በባዶ እግራቸው በመሄዳቸው ከመሬት ተቀብለዋል ነው። እርጋታ የሌለን መሬት እርጋታ ትሰጣለች። በጣም የሚንቀለቀሉ ህፃናት አትክልት ስራ ብታሰራቸው እርግት ነው የሚሉት። ጊዜ የለንም። በጣም ጊዜዎች ከምንለው በላይ የፈጠኑ ነው።
ዛሬ ከዶክተር ሮዳስ ጋር እጅግ በጣም ጠለቅ ባለ ጉዳይ ለመወያየት ተገናኝተናል። ይበልጥ የምናተኩረው ከባለፈው ፖድካስት የቀጠሉ ሰባት ልዩ ኃይላት አሉ። ከነዚህ ውስጥ የምድር ኃይል አንዱ ነው። ምድር በኢትዮጵያውያን ጥንታዊ ጥበብ እንዴት ትገለጻለች? ምድርና ሰው ምን ያገናኛቸዋል? እንዴት የምድርን ኃይል ከፍ ማድረግ እንችላለን? አሁን ደግሞ ምድር በመላው ዓለም እየተቆጣች ትገኛለች። እሱስ የምን መገለጫ ነው? አብራችሁን የምትቆዩ ከሆነ ይሄንና ሌሎችንም ጠለቅ ያሉ ጥበቦችን ታገኛላችሁ። አሁን ወደ ዶክተር ሮዳስ እንኳን ደህና መጣ ዶክተር።
እንኳን ሰላም ቆየህ። ማን ያዘዋል?
የባለፈው ፖድካስት ብዙ ሰዎች ጋር ካሰብነው በላይ ደርሷል እና ድጋሚ እንድናቀርብ ደጋግመው እየጠየቁን ነበረ። ካነሳናቸው ጉዳዮች መካከል ሰባት ኃይላቶች አሉ ብለህን ጀምረ ጫፍ ጫፉን ነክተ ነበር ያለፍከውና እነዚህ ሰባቱ ኃይላቶች ምንድን ናቸው? እስቲ ከዛን ጀምር።
በመነሻው ላይ እንዳነሳኸው ስለ ምድር ነው ዛሬ የምንወያየው። ምድርን ስናነሳ ምድር የምትመራበት የራሷ ኃይል አለ። ያንን ኃይል ከሰባቱ ኃይላት መካከል አንደኛው በመሆኑ ያንን ጠቅለል አድርጌ ለማቅረብ ሞክራለሁ። ምናልባት ያለፈውን ፖድካስት የተመለከቱ ካሉ 3ና 7ን ደጋግመን አንስተናል። መጽሐፌ 37 አልፋ 73 ይል ስለነበረ እና ሶስቱ ኃይላት በኢትዮጵያውያን ኃይለ ዘር፣ ኃይለ እንስሳ፣ ኃይለ ንባብ በመባል ይታወቃሉ። ኃይለ ዘር ማለት የአራቱ ባህሪያት ወይም የእሳት፣ የውሃ፣ የነፋስ፣ የመሬት ኃይል ነው። አሁን የምናወራው ስለ energy በመሆኑ ኃይለ እንስሳ የሚሏት የደመነፍስ ኃይል ወይም animal soul ብለን መግለጽ እንችላለን። ኃይለ ንባብ የሚሉት ደግሞ rational soul ወይም ነባቢት ነፍስ፣ የምታስብ፣ የምትናገር፣ ሕያው ሆና የምትኖር፣ በአምላክ አርአያና አምሳል የተፈጠረችው ነፍስ rational soul እንላታለን። እና እነዚህ ሶስቱ ኃይላት ግን ሲከፈቱ ወደ ሰባት ይደርሳሉ ማለት ነው። ምናልባት ከአንድ ግንድ ላይ ብዙ ቅርንጫፍ እንደማውጣት ነው። በመሰረታዊ ነገሩ ሰው የተገነባው ከሰባት ነገሮች ነው። አንደኛው እሳት ነው። ሁለተኛው ውሃ ነው፣ ነፋስ ነው፣ መሬት ነው። እነዚህ አራቱ ባህሪያተ ስጋ ይባላሉ። ተደጋግመው ስለተጠቀሱ ብዙ ማብዛት አያስፈልግም። ሌላው ግን ልብ፣ ቃል፣ እስትንፋስ ናቸው። እነዚህ አራት ሲደመር ሶስት ሰባት ማለት ነው። ስለዚህ ሰው ከሰባት ነገሮች አምላክ የሰራው ማለት ነው። ይህም በዝርዝር ማየት ብንችል መልካም ይመስለኛል። ለምሳሌ የእሳት፣ የውሃ፣ የነፋስ፣ የመሬት ኃይል ይታወቃል። እሳት ገላችን ይሞቃል፣ ይተኩሳል። የሞተ ሰው ገላው አይሞቅም፣ አይተኩስም። የነፋስ ኃይል እንተነፍሳለን። የሞተ ሰው እስትንፋስ የለውም። የመሬት ኃይልም መሬታዊ አካል ይታወቃል። ከራስ ጠጉር እስከ እግር ጥፍር ነው። ይዳሳ አጥንት፣ ጅማት፣ ጠጉር፣ ጥፍር ወዘተርፈ። ሲሞትም ወደ መሬት ይሄዳል። የውሃም ኃይል ለምሳሌ እንባችን፣ ደማችን፣ ፈሳሽ ነገራችን በአጠቃላይ ወደ 70% የሚጠጋው ነው። ስለዚህ እሳት፣ ውሃ፣ ነፋስ፣ መሬት አራቱ plus ሲደመር ሶስቱ ባህሪያተ ነፍስ ልብ፣ ቃል፣ እስትንፋስ እንላቸዋለን። የእነዚህ ኃይል በብዙ መልኩ ነው ሊገለጥ የሚችለው። ለምሳሌ ሁሉንም የሚያስገኘው ልብ ነው። ከልብ ምን ይወለዳል? ቃል ይወለዳል፣ እስትንፋስ ይወጣል። ልደተ ቃል ወጽአተ እስትንፋስ እምልብ ይላሉ የኢትዮጵያ ሊቃውንት። የቃል ከልብ መወለድና የእስትንፋስ ከልብ መውጣት። ቃል ተወለደ ይባላል፣ እስትንፋስ ወጣ ይባላል። በጣም የተለያዩ ነገሮች ናቸው። ለምሳሌ እኔ ደራሲ ነኝ፣ ብዙ መጻሕፍት ጽፌያለሁ። በልቤ የሆነ ነገር ይወጣል ይወርዳል ነው ዋናው ነገሩ። ይወጣል ይወርዳል፣ ብዙ ምስጢር ሊሆን ይችላል፣ ብዙ ሀሳቦች ሊሆኑ ይችላሉ። በኋላ ወረቀት አመጣና እስክሪፕቶን ይዤ ጽፈዋለሁ። ያ ነገር ይታተማል። ሲታተም ምን ይባላል? ልብ ወለድ ይባላል። ልብ ምንን ወለደ ማለት ነው? ቃልን ወለደና አግዝፎ አሳየ ማለት ነው።
ለምሳሌ ጎሳ ልቤ ቃለ ሰናይ ካለ ልቤ መልካም ቃልን አገሳ ነው፣ ወለደው ነው፣ ቃልን ወለደው ነው። ልቤ ቃልን ወለደ እንደማለት ነው። እስትንፋስ ግን ወጣ ይባላል። ስለዚህ እነዚህ ሰባቱ ኃይላት ለሰው ልጆች የተሰጡ ናቸው። የእኛ ሊቃውንት ልብ የሚለውን አሁን ወደ ዘመናዊ ሳይንስ እናምጣ ብንል ማሰብ ማለት ነው። የማሰብ ኃይል ማለት ትችላለህ። Power of thought እንደማለት ነው። ቃል ማለት የመናገር ኃይል፣ እስትንፋስ ማለት የእስትንፋስ ኃይል ማለት ነው። ስለዚህ እግዚአብሔር ልብን፣ ቃልን፣ እስትንፋስን ለነፍሳችን ሰጥቷል ማለት ነው። ስለዚህ በልባችን ላይ ያደረ ኃይል አለ። ቀመረ ፊደል ሊቃውንት በለ ፊደል ነው የምንወክለው፣ ራሱን ችሎ ትምህርት ነው። የቃልን ኃይል በፈ ፊደል ነው፣ ቅርጹም የአፍ ፊደል ነው። የእስትንፋስን ኃይል ግን በሃ ነው የምንወክለው። አብርሃም የሚለው ቃል ለምሳሌ እግዚአብሔር ሃን ጨመረለት ነው፣ እስትንፋስ ነው የሰጠው፣ ኃይል ነው የሰጠው፣ የብዙዎች አባት ሆነ ማለት ነው። ስለዚህ በለ ፊደል፣ በፈ ፊደል እና በሃ ፊደል ይወከላል። ራሱ የሚወከሉበት ነገር አለ። ስለዚህ ሰው ማለት ሰባቱ ነገሮችን የያዘ ነው እና ሰባቱ ኃይሎች በእያንዳንዱ ባህሪያቱ ላይ የሰለጠኑ ናቸው። እንደ ኢትዮጵያ ሊቃውንት እይታ ሰባት ሰባት ስንል ብዙ ነገሮች ማየት እንችላለን። አሁን ወደ አርያም ከፍ ብንል ሰባቱ ሰማያት የሚባል አለ፣ ሰባቱ ሊቃነ መላእክት አለ። ይሄ እንግዲህ ረቀቅ ወዳለው ወደ ሰማያዊው ዓለም ስንሄድ ነው። በሰው ደግሞ የሚታዩ፣ በሰው ዓይን የሚታዩ ወይም ደግሞ በዓለም ላይ የምንጠቀምባቸው ለምሳሌ በምድር ለምሳሌ ሰባቱ ዕለታት ልትል ትችላለህ፣ ሰባቱ አህጉር ልትል ትችላለህ። ግዝፈትና ርቀት ያለው ሰውም ራሱ ሰባት መሆኑን ታውቃለህ። እነዚህ እነዚህ ነገሮችን ማውጣት ይቻላል። አሁን ይሄ በጣም ወደ ሰፋ ያለ ነገር ውስጥ እንዳይወስደን አጠር ላድርገው። ፍጹማን ቁጥሮች አራት ናቸው። አንደኛው 3 ነው። ሁለተኛው 7 ነው። ሶስተኛው 10 ነው። አራተኛው 12 ናቸው። እነዚህ በጣም ፍጹማን አቅማራት የምንላቸው ናቸው። ፍጹማን አቅማራት ይባላሉ። አቅማራት ናቸው። ፍጹማት አቅማራት፣ ፍጹም የሆኑ ቀመሮች ማለት ነው። ስለዚህ ሰባት በእነዚህ መካከል ያለ በጣም ትልቅ ነገር እንደሆነና እግዚአብሔር በፍጡራን ውስጥ እንዴት እንዳስቀመጠው ማየት ያስፈልጋል። ለምሳሌ ለሙሴ ትልቅ ነገርን ያሳየዋል እግዚአብሔር። ሲና ተራራ ላይ ያወጣውና መቅረዝን ያሳየዋል። ያ መቅረዝ ማለት በዓለመ መላእክትም ብንበለው በዓለመ ፍጡራን ወደዚህም በላይም ወደ ታችም በረቂቃኑም ዓለም በግዙፋኑም ዓለም ውስጥ ያለ ኮድ ነው። ሰባት መቅረዝን ያሳየዋልና በዛ አምሳል ስራ ይለዋል። ሰባቱ ማለት ብዙ ነገሮች ናቸው። ዕለታትን ይወክላሉ። ዓለም የምትመራው በሰባቱ ዕለታት ነው። ያ ብቻ ሳይሆን በእኛ ባህሪ ውስጥ ያሉትን ሰባቱን ነገሮችም ይወክላሉ፣ ቅድም የጠቀስኳቸው። በተጨማሪ ሰውን ሰው የሚያሰኘው መክብበ ሕዋሳት የተባለው እፍ የሚባል እስትንፋስ የተሰጠው የሰው ልጅ ፊቱ ነው አይደል? ለምሳሌ ሮዳስ መታወቂያው እጁ አይደለም፣ እግሩም አይደለም፣ ሆዱም አይደለም። የሚታወቀው ፊቱ ነው፣ ግጻዌ ይባላል። ይሄ ማለት መክብበ ሕዋሳት እንለዋለን በእኛ የሰው አንገቱ በላይ ያሉ ናቸው። እነዚህ ሰባት ነገር አምላክ አሳርፎባቸዋል። ሁለት ዓይን አለው፣ ሁለት ጆሮ አለው፣ ሁለት የአፍንጫ ቀዳዳ አለው፣ አፍ አለው። እነዚህን ስደምራቸው ሰባት ናቸው። ጠቢቡ ሰሎሞን ምን ይላል? ጥበብ ሐነጸት ላቲ ቤተ፣ ጥበብ ለራሷ ቤትን ሰራች ካለ በኋላ ወአቀመት ላቲ ሰባተ አዕማደ፣ ሰባት ምሰሶዎችን አቆመች ይላል። እንደ pillars ናቸው ማለት ነው። እነዚህ ሰባቱ ምሰሶዎች ማለት ልክ በሰባቱ ብሩሃን አካላት ለምሳሌ ሰባቱ መገብተ ዕለታት የምንላቸው ፀሐይና ጨረቃ አሉ፣ የምናውቃቸው ናቸው። አምስቱ ፕላኔቶች አሉ፣ በሰው የሚታዩ ሜርኩሪ ይታያል፣ በእኛ አጣርድ እንለዋለን። ቪነስ ትታያለች፣ ዝሁራ እንላታለን። ማርስ ይታያል ከነቅላቱ መሪህ እንለዋለን። መሽተሪ ጁፒተር ይታያል ከነግዝፈቱ፣ ዙሃል ሳተርን ከነ ring ዋ ምትታይ ናት። ስለዚህ እነዚህ ሰባቱን የሚወክሉ ወይም በሰባት ፊደላት የተወከሉ ጥበብ ሰባት ነገሮችን አስቀምጦልናል። አሁን እዚህ የሰው ፊት ላይ ራሱ እነዚህን ኮዶች ሰንጠቅ አድርገን ስናወጥ በደንብ ነገሩ ድብዝዝ ያለው እየተገለጠልን ይወጣል። ለምሳሌ ጥጥ አለ። ጥጥ ውስጥ ጥፍጥሬ ያለ፣ አንዲት ሴት ጥፍጥሬውን ስታወጣ ጥጡ ጥሩ እየሆነ እንደሚሄድ ማለት ነው። አሁን ሁለት ዓይን፣ ሁለት ጆሮ፣ ሁለት የአፍንጫ ቀዳዳና አፍን ስንመለከተው አምላክ የሰራልንን ሰባቱን መዋቅር ስናየው በእነዚህ ውስጥ ቅድም የጠቀስኳቸውን እሳትን፣ ውሃን፣ ነፋስ፣ መሬትን፣ ልብን፣ ቃልን፣ እስትንፋስን ማግኘት የተለመደ ነው። ለምሳሌ ዓይንን እንመልከተው። ዓይን ከብርሃን ጋራ ተገናኝቶ ነው አንድን ነገር ማየት የሚችለው። ስለዚህ ከአራቱ ባህሪያት እሳትን ይወክላል ማለት ነው። እሳትን ይወክላል። እሳት ከብርሃን ጋር ስለሚነጻጸር ነው። ቀጥሎ ከአይን ዝቅ ብለን አንፍ ይባላል፣ አፍንጫ ነው። ይሄ ደግሞ አየርን ይወክላል ወይም ነፋስን ይወክላል። ትተነፍስበታለህ ማለት ነው። ቀጥሎ ውሃና መሬት ናቸው። ውሃና መሬት ደግሞ ጠጣሩንም ፈሳሹንም የሚወስደው አፍ አለ ማለት ነው። አሁን ይሄም እንስሳውም አለው፣ ግን የተለየው የሰው ልጅ ውሳጣዊ አይምሮ አለው፣ ከእንስሳቱ የተለየ ልብ አለው፣ ቃል አለው፣ እስትንፋስ አለው። መልከት። ስለዚህ ሰባቱን ነገሮች አምላክ እዚሁ ጋር አሳርፎበታል ማለት ነው። ስለዚህ አራቱን ባህሪያተ ስጋና አምስተኛ ባህሪየ ነፍስን እናውቃለን ማለት ነው። ጭንቅላትህ ራሱ ክብ ነው፣ circle ነው፣ መንፈሳዊ ነው። ጥፍጥፍ ወይም አራት እንትን አይደለም። ሁለት አይን፣ ሁለት የአፍንጫ ቀዳዳ፣ አፍ፣ እነዚህን አድርገህ ውሳጣዊ አእምሮ አስቀምጦታል ማለት ነው። ይህ በጣም በጣም ወሳኝ ነገር ነው። ስለዚህ ሰዎች እንደ መቅረዝ ነን ነው። የእግዚአብሔር ብርሃን ይበራብናል ላያችን ላይ። ለምሳሌ በቀላሉ ሰዎች አምላካቸውን ለማመስገን ሲነሱ እጃቸውን ይዘረጋሉ። በቁሙ መቅረዙ ሆኑ ማለት ነው፣ ብርሃኑ ሆኑ ነው። ለምሳሌ አንድ ሰው ጸሎት ሲጸልይ እንዴት አድርጎ ነው የሚጸልየው? ምሳሌ አንሥኡ እደዊክሙ ይላል መጽሐፍ፣ መንፈሳዊት መጽሐፍ ደጋግሞ እጃችሁን ለጸሎት አንሱ ይላል። እንዴት አድርጎ ነው የሚያነሳው? ለምንስ ነው የሚያነሳው ነው? ዝም ብሎ እኮ አይነሳም። ስታነሳም ለምንድን ነው ማነሳው ብለህ ስታነሳ አንድ ሰው እጁን እንዲህ ብሎ ይጸልያል። አንድም ሰው ትልቅ ምህላ ሲያደርግ እጅ እንደዚህ ይዘረጋል። በዚህ ውስጥ ቆሞ ነው የሚጸልየው። በደንብ አድርገህ ጂኦሜትሪውን ተመልከት። እግዚአብሔር የሰራው እንዲህ ሲዘረጋ ሌላ ቅርጽ ነው፣ እንዲህ ለጸሎት ሲዘረጋ የተለያየ እና መቅረዙን ነው የሚሰራው። መቅረዙ ስንት ነው? ሰባት branch አለው። አንድ፣ ሁለት፣ ሶስት፣ አራት፣ ሰባት branch አለው። መሀለኛው ዋና መጋቢ ነው። አራተኛው ልክ center ኡ ላይ ለምሳሌ ጥንት በኦሪቱ ሌዋውያን ካህናት ይመጡና ንጹህ ዘይት ይጨምሩበታል። መሀሉ ላይ center ኡ ላይ ያ ዘይት እየተበተነ በመቅረዙ በሰባቱ በስድስቱ ውስጥ ገብቶ በብርሃን ይንቀለቀላል ነው። ስለዚህ ሰው ለጸሎት አምላኩን ለማመስገን እጅ በጣም ትልቅ ኃይል አለው። እጁ እንዲህ ሲዘረጋ መቅረዙን ይሰራል። በእኛ ምን እንለዋለን? ይሄ መትከፍ ይባላል። ትከሻ፣ መታክፍት፣ እነዚህ ትከሻ፣ ከትከሻው ይሄ ደግሞ ሁለቱ ኩርና ወይም ክርን እንለዋለን። ይሄ ደግሞ ሁለቱም ለምሳሌ ከዚህ እስከዚህ አንድ ነው፣ ከዚህ እስከዚህ ሁለት ነው። ሶስተኛ የሚዘረጋው መዳፉ ነው። ራህት ይባላል። እነዚህ ይህንን ብትመለከተው አንድ ነው፣ እዚህ ጋር ሁለት ነው፣ ሶስት ነው ማለት ነው። ስድስት ሆነ ማለት ነው። ስለዚህ እንዲህ ብሎ ይዘረጋል ነው። ፊደል ሃን ይሰራል ቢፈልግ ሀ ራሱን ችሎ እንትን ነው እና ይዘረጋል። መሀሉ ደግሞ ድማህ ከምንላት center ጀምሮ እስከ ታች ድረስ ቆሟል። እንደ መቅረዙ center ማለት ነው። ሰው እጁን ይዘረጋል ማለት ነው። ወደ አምላኩ እንዲህ ይማጸናል። መቅረዝ ሰርቶ ይቀበላል ከአምላኩ ጸጋ ማለት ነው። በምንጸልይበት ሰዓት ሁሉ እጃችንን ስንዘረጋ መቅረዝ ሆነን እንገለጻለን።
Align ያደርጋል ከእግዚአብሔር መንፈስ ወር ከመንፈስ ቅዱስ ጋር ማለት
መቅረዙን ይሰራል፣ መቅረዙ ይሰራል። ስለዚህ እግዚአብሔር ጸጋ ደግሞ ይወርድበታል። ለምሳሌ ሐዋርያት እሳት በእሳት ከላያቸው ላይ አረፈ ይላል። መንፈስ ቅዱስ ጸጋ እኮ ነው። ጸልየዋል፣ እጃቸውን ዘርግተው ሲማጸኑ ነበር። ይሄ ማለት ስጠኝ ነው። እጅ ይቀበላል፣ እጅ ይሰጣል አይደል እንዴ? ከአምላክ ይቀበላል። ሲባርክ ደግሞ እንደዚህ ሲጭን በረከትን ያስተላልፋል። ስለዚህ መቅረዙን ሰራ ማለት ነው። አንድ ሁለት ሶስት፣ አንድ ሁለት ሶስት፣ መሀለኛው የመሀለኛውን መቅረዝ ሰርቷል። አንድ ሰው ሰባት ነገሮችን ውስጡ አምላክ ስላኖረበት በቀን ሰባት ጊዜ ሊጸልይ ይገባዋል ማለት ነው። ጸሎት ጊዜያት ሰባት ናቸው። ዳዊት በቀን ሰባት ጊዜ አመሰግንሃለሁ ይላል። ስለዚህ ግዴታው ነው አንድ ሰው።
መች መች ሰዓቱ አለ ወይስ?
ጠዋት ይጸለያል። በኢትዮጵያ አቆጣጠር እንግዲህ 3 ሰዓት ይጸለያል።
ጠዋት ማለት ስንት ሰዓት? 11 ሰዓት?
ከእንቅልፉ ሲነሳ ማለዳ ላይ 1 ሰዓት ልንለው እንችላለን፣ ከ12 እስከ 1 ሰዓት። ምክንያቱም ሌሊቱን ያን ሁሉ ጨለማ ብዙዎች እዛው በተኙበት አንቀላፍተዋል እና ይህም ብርሃን ሰጥቶሃል። አዳምም የተፈጠረበት ሰዓት ነው ጠዋት። 3 ሰዓት ደግሞ እንደገና እንጸልያለን። 3 በጣም ብዙ ነው። ከሔዋን ተፈጥሮ ጋር ይገናኛል። ቅድስት ድንግል ማርያም ብስራትን የሰማችበት ሰዓት ነው። 3 ሰዓት ደግሞ ጌታችንም የተገረፈበት ሰዓት ነው። በድጋሚ ለሐዋርያትም መንፈስ ቅዱስ የወረደበት ሰዓት ነው። 6 ሰዓት ስን ቀትር ነው። ያው ፀሐዩም በጣም ከፍተኛ ነው። ሰዎች ይዘናጋሉ፣ ትንሽ ጥቃት ይደርስባቸዋል። ማለት ሰው ሲፈዝልኝ ነው በፀሐይ ሙቀት የሆነ ክፉ ነገር ሊያስብ ይችላል። ስለዚህ ተነስቶ በጸሎት ይቋቋመዋል እንደማለት ነው።
ክርስቶስም የስቅለት ሰዓት ነው እንደ ክርስትናው እምነት 6 ሰዓት ወሳኝ ነው። 9 ሰዓትም እንደዚሁ ጸሎት የሚያደርግበት ሰዓት ነው። ክርስቶስም ተፈጸመ ያለበት ሰዓት ነው። ሌላው ሰርክ ነው። ሰርክ የመጨረሻ የምጽአት ምሳሌ ነው። ከዛ ደግሞ ምሽት ላይ ይጸልያል ሰው ወደ አልጋው ከመሄዱ አስቀድሞ የሰላም እንቅልፍ። ሌላው መንፈቀ ሌሊት ይነሳል። ብቻ ምንድን ነው ሰባት እንትኖችን ሊፈጽም ይገባዋል ነው።
በቀን ውስጥ።
So አሁን ለአምላኩ እጁን ሲዘረጋ ሰባት ነገሮች ይተባበራሉ። አይተናል። አሁን በደንብ ትከሻውን ከትከሻው እስከ ክርኑ፣ ከክርኑ እስከ መዳፉ ድረስ ያለው ሰባት ነው። So ሲሰግድም ሰባት ነገሮች ነው መሬት መንካት ያለባቸው። ለምሳሌ አንድ ሰው ሲሰግድ ሰባት ነገሮቹ ነው ስራ የሚሰሩት። አንድ፣ ሁለት እግሮቹ አይደል እንዴ መሬት ይነካሉ። ሁለት ጉልበቶቹ መሬት ይነካሉ። ሁለት እጆቹ መሬት ይነካሉ። ስድስት ግንባሩ መሬት ይነካል ማለት ነው። ሰባት ነገሮችን ያስተባብራል ማለት ነው። ይሄ አምላኩ የአምልኮ ስግደት ያቀርብበታል ማለት ነው። ስለዚህ ሰባት ነገሮች በጣም ትልቅ ጉዳይ ነው አሁን እያነሳን ያለ ነው። ስለዚህ ሰዎች በራሳቸው መቅረዝ ሆነው ብርሃን ከሆኑ ሰባት ሀብታት ከእግዚአብሔር ይሰጣቸዋል ነው። ቅዱስ መጽሐፍ በተለይ ኢሳይያስ 11:3 ላይ እነዚህን ሰባት ሀብታት ያነሳል። መንፈሰ ጥበብ የሚለው አለ፣ የጥበብ መንፈስ ነው። ሁለተኛው መንፈሰ አእምሮ፣ የእውቀት መንፈስ። ሶስተኛው መንፈሰ ኃይል፣ ኃይል የማድረግ መንፈስ። አራተኛው መንፈሰ ምክር ይላል፣ ምክር፣ ጥሩ ምክር የምታውቅበት መንፈስ ነው። አምስተኛው መንፈሰ ልቡና፣ ማስተዋል ይደርሳል። ስድስተኛው የእውነት መንፈስ፣ ሰባተኛው መንፈሰ ፍርሃተ እግዚአብሔር፣ እግዚአብሔርን የመፍራት መንፈስ። እነዚህ ሰባቱ በጣም በጣም ወሳኝ ነገሮች ናቸው። እግዚአብሔርን ብርሃን በላያችን እንዲበራ መቅደሱ ለመሆን ማለት ነው፣ ለመሰራት። ስለዚህ የኢትዮጵያ ሊቃውንት ትልቁ ማለት በጣም የከበረው እውቀት ላይ የደረሱ ሰዎች ይህን ነገር ጠቅልል አድርገው የሚያዩበት አንድ የቅዱስ መጽሐፍ ክፍል አላቸው። ይኸውም ዘካርያስ ትንቢት ላይ ምዕራፍ 3 ቁጥር 9 ላይ ምን የሚለው አለ? በዲበ አሐቲ እብን ሰባቱ አዕይንት ይላል። በአንድ ድንጋይ ውስጥ ሰባት አይኖች አሉ ይላል። እና ምንድን ነው ሁሉን እንደ አዲስ እፈጥራለሁ ይልና ግን በአንድ ድንጋይ ውስጥ ሰባት አይኖች አሉ ብሎ ይጽፋል። አሁን የኢትዮጵያ አባቶቻችን መምህራኖቻችን የጥንቶቹም በጻፏቸው ብራና መጻሕፍትን ስንፈትሽ እንግዲህ በዛ ውስጥ እንደኖረ ሰው ነው የምናገረው። ምክንያቱም ልምድ አዋላጅ አይደለሁም፣ በዛ ውስጥ የኖርኩ ሰው ነኝ። እና ትልልቅ መጻሕፍት አሉ በዚህ ዙሪያ የተጻፉ። እና ምን ይላል አንደኛው ሳነበው፣ እብንሰ አነ ገብርከ ይላል፣ ድንጋዩ እኔ አገልጋይህ ነኝ ይላል ጸሐፊው፣ ኢትዮጵያዊ ጸሐፊ። አሁን ተመልከት፣ በአንድ ድንጋይ ላይ ሰባት አይኖች አሉ ብቻ ብሎ ነው የዘጋው። እና ሊቁ ምን አለ? እብንሰ አነ ገብርከ፣ ድንጋዩ እኔ አገልጋይህ ነኝ። በዲበ አሐቲ እብን ዘአብርሃይከ ሰባተ አዕይንተ፣ በአንድ ድንጋይ ውስጥ ሰባቱን አይኖች እንዳበራ ከማሁ አብርህ ሰብዓተ አዕይንተ ልብየ፣ በተመሳሳይ መልኩ ሰባቱን የልቡናዬን አይኖች አብራ ይላል። ትልቅ ጸሎት ነው። ካለ በኋላ ወይኩን ልብየ ከመ መብረቅ ፈጣን ወከመ ነጎድጓድ ግሩም፣ ልቤ እንደ መብረቅ የፈጠነ አድርገው እንደ ነጎድጓድም ግሩም አድርገው። ወቁልፈታቲሄ ጅማቴተ፣ የታሰረ በድንቁርና በጨለማ የታሰረውን ፍታው አምላኬ እያለ ልዑል እግዚአብሔርን ይማጸናል ነው። በጣም ወሳኝ ጉዳይ ነው። ስለዚህ እነዚህ ሰባቱ አዕይንተ አልባብ ያላቸው እግዚአብሔር ለሰው የሰጣቸው ትልልቅ ነገሮች የራሳቸው ቦታ አላቸው። በቀመር ደረጃ ወደ 103 ይጠጋል። ቀመር አለው የራሱን ጉዳይ እና መጨረሻ ደረጃ ላይ የደረሰ ሆህተ አእምሮ፣ የአእምሮ ደጃፍ፣ ሄኖክ የተገለጸለት ደጃፍን ያውቀዋል ነው። አሁን ሚዲያ ላይ አይነገርም። ይሄ ለተማሪዎቼ ነው ማስተምረው። አሉኝ ተማሪዎች ቀመር የሚማሩ፣ የት የት ላይ እንደሆነ ለእነሱ ትምህርቱ ይሰጣል። ሚዲያ ላይ የሚሆን አይደለም። እና ምንድነው አዕይንተ አእምሮ ነው። ለምሳሌ ቅዱስ ያሬድ ምን ይላል? ወይክሥት አዕይንተ አልባቢነ ይላል። ጾመ ድጓው ላይ ነው። ሀበነ እግዚኦ አዕይንተ አእምሮ ይላል። ለምሳሌ አቤቱ የአእምሮ አይኖችን ስጠን ይላል። እንደገና ደግሞ ወይክሥት አዕይንተ አልባቢነ ይላል። ጾመ ድጓው ላይ የልቡናችን አይኖች ይግለጥ ይላል። እነዚህ ነገሮች በጣም ወሳኝ ናቸው። እነዚህ ላይ የተሾሙ ፊደላት አሉ። ግን ቀመሩ በአጠቃላይ 103 ነው። በጣም ወሳኝ ቁጥር ነው። ሆህተ አእምሮ እንለዋለን በእኛ፣ የአእምሮ ደጃፍ የሚባል ነው። ብቻ በአጠቃላይ 3 እና 7 ወሳኝ ናቸው። ለምሳሌ በአጭሩ እንደው በአንድ በሁለት ደቂቃ ላስቀምጠው፣ በነቢያት ሕይወት እንመልከተው።
በነቢያት ሕይወት ስንመለከት ከነቢያት ሁለት የሞተ ያስነሱ ነቢያት እናንሳ። አንደኛው ኤልያስ ነው። ኤልያስ በአንደኛ ነገሥት 17 ከ19 እስከ 21 የሰራፕታዋን ሴት ልጇ ይሞትባታል። እሱ ሰገነት ላይ ነበረ። ልጅ የሞተብኝ አለችው። አምጪ ብሎ ወስዶ ሰገነቱ ላይ ያወጣዋል። ሰገነት ራሱን ችሎ ትርጉም አለው። ልዕልና ከፍታ ነው። ሐዋርያት ጸጋ የተቀበሉበት ትንሽ ሰገነቱ ላይ ነው። ሰገነት የራሱ ትርጉም አለው። ከዛ በኋላ ያን የሞተውን አልጋው ላይ ያጋድመዋል ነው። አልጋ ላይ ያጋድሞ 3 ጊዜ ተኛበታል። ለምን 3 ጊዜ ተኛበት ነው? ዝም ብሎ መተኛት አለ እንዴ? ከዛ በኋላ ወደ አምላኩ ይጸልያል። አቤቱ የብላቴናውን ነፍስ ትመለስ ይላል። ወዲያው የሞተው ይነሳል። ስንት ጊዜ? 3 ጊዜ። ስለዚህ pattern ኡ ምንድን ነው? ሰገነት ላይ ያወጣል፣ 3 ጊዜ ተኛበታል፣ ወደ አምላኩ ይጸልያል፣ ያነሰዋል ነው። ወደ እሱ ደቀ መዝሙር ወደ ኤልሳ የመጨረሻ እንሂድ። እሱ ደግሞ ሁለተኛ ነገሥት 4:32 ላይ የሱናማዊቷ ሴት ልጅ ሲሞት አስነሳልኝ ትለዋለች። ይሄዳል። ከሄደ በኋላ ደጁን ይዘጋል። ደጅ መዝጋት የራሱ ትርጉም አለው። ወደዛ ውስጥ አልገባም። ደጁን ዘግቶ ምንድን ነው ያደረገው? የሞተው የተጋደመው አስከሬኑ ላይ በድኑ ላይ አፉን ካፉ አይኑን ከአይኑ እጁን ከእጁ አድርጎ ይተኛበታል ነው።
እሺ።
የህፃኑ ገላ መሞቅ ጀመረ። ከዛ ተመልሶ ወዲያና ወዲህ ተመላለሰ ኤልሳ። ሰባተኛ ጊዜ ህፃኑ ላይ ተጋደመ። ህፃኑ አይኖቹ ተከፈቱ ይላል። ተነሳ ማለት ነው። አሁን ስለዚህ ደጁን ዘጋ፣ ጸለየ ሰባት ጊዜ የሞተው ላይ። ምንድን ነው ይሄ ነገር ነው? አሁን ሌሎቹ ሌላ ሊያብራሩ ይችላሉ። ኢትዮጵያ ሊቃውንት ግን ይሄንን ምን ብለውታል? ስንአዌ ይሉታል። ምን ማለት ነው? ሰባት ጊዜ መተኛቱ አራቱ ባህርያተ ስጋውና ሶስቱ ባህርያተ ነፍሱ ተስማምተውለታል። ስለዚህ ጠብ የላቸውም። ስለዚህ ሙት ማንሳት ይችላል ያ ሰው። ኤልያስ ሶስቴ ኃይለ ዘር ቅድም የጠቀስኩት ኃይለ እንስሳ፣ ኃይለ ንባብ ያልኳቸው ሶስቱ ኃይል ፍጹም ነው። ፍጹማን ይባላሉ አይደል? አሁን ቅዱስ ሲበቁ ፍጹማን ፍጹም ነው። እና ምንድን ነው የምንለው? ስምምነት። ሰባቱ ነገሮች ተስማምተውለታል። ስለዚህ ሰው ሰባቱ ነገር ካልተስማማለት በቀር ሙት ማንሳት አይችልም። ምክንያቱም ሰባቱ የተሰጡት መብራቶች መብራት አለባቸው። ትክክለኛ የእግዚአብሔርን ልክ በመሃሉ ላይ ዘይት እንደሚፈስ የእግዚአብሔርን ጸጋ ይቀበላል። ከዛ ሰውነቱ ሁሉ ብርሃን ይሆናል። ስለዚህ ሰባቱ ኃይሎች በዚህ መልኩ ማየት እንችላለን።
እኛ ግን አሁን በምንኖርበት ዓለም ብዙ ያንቀላፋ ማንነት አለን። የተኛ የማንጠቀመው የአእምሯችንን፣ የመንፈሳችንን፣ የነፍሳችንን ኃይል ሊሆን ይችላል። ከዛ ጋር ማገናኘት እንችላለን። የተኛ ነገር ስላለን ማለት ነው።
ሲጀመር መች ተጠቅመንበት እናውቃለን? አብዛኛው ጥቂቶቹ እኮ ነው ተጠቅመውበት የሄዱት እኮ። ሳይንሱ እንኳን እኮ ጨንቆት junk DNA ወደ ማለት የተሸጋገረው እኮ። ምንም እኮ ሰው እኮ ከተሰጠው ጸጋ እኮ ተጠቅሟል ማለት እኮ አይቻልም። ምን ያህል ጸጋ ምን ያህል ኃይል እግዚአብሔር እንደሰጠንም ሲጀመር ማወቁ ራሱ እኮ አንድ እውቀት ነው። እና መኖሩን ሳታውቅ አንድ ሀገር እንዴት ልትናፍቅ ትችላለህ? አሜሪካ ልሂድ እኮ የምትለው እኮ አሜሪካ መኖሯን ስለሰማህ ነው አይደለ? ስለዚህ መጀመሪያ ይሄ ግንዛቤ መኖር ይገባዋል። ከዛ በኋላ አምላክህን መለመን፣ ወደዛ የሚያደርሱ ነገሮች መሄድ ነው።
ግንዛቤ ግን ለምንድን ነው የጠፋው? አሁን እዚህ ጋር ስታብራራ በጣም ጠለቅ ያለ ነው፣ deep ነው። እውነት እንዳለው ማንም ምንም የማያውቅ ሰው እንኳ ቢያይ መገንዘብ ይችላል። ግን ለምንድን ነው awareness ኡ ወይም ግንዛቤው ሊርቀን የቻለው?
እንግዲህ ገንዘብና ግንዛቤ ይለያያል። ምንድን ነው በአጭሩ ባለፈውም ለማስቀመጥ ሞክሬያለሁ። እግዚአብሔር ሶስት የማሰቢያ አካላት ሰጥቶናል። አንደኛው ይሄ ነው፣ ገታ አካባቢ ነው፣ ኩላሊት ያጤሰው ይባላል። ሁለተኛው ልብ ነው፣ ልብ ያመላለሰው ይላል። ሶስተኛ ናላ ያወረሰው brain ነው። ስለዚህ ሶስቱ ማለት ባጃጅ በለው፣ ባጃጅ ጎማ፣ ባጃጅ መኪና አለ
ባለ ሶስት።
ሁለት ጎማውን ንቀለውና እስቲ ንዳው።
አይሆንም፣
ሊሆን አይችልም። ስለዚህ ሰው ይሄንን አይጠቀምም፣ ይሄንንም አይጠቀምም። ይሄንንም ከፍሎ ደግሞ ግራውን brain ነው የሚጠቀመው፣ ቀኙን መንፈሳዊውን ዓለም አይጠቀምም። ስለዚህ ይህን ነገር access ሊያደርግ አይችልም።
ሌላኛው ዛሬም በይበልጥ እንድናወራ የተፈለገው ስለ ምድር ነው። የምንኖርባት ምድር አለች እና ይህችን ምድር አብዛኞቻችን አናቃትም። ግን በጥንታዊ የኢትዮጵያ ጥበብና ሊቃውንት ዘንድ ምድርን እንዴት ነበር ይረዷት የነበረው?
ምድር እንደ እናት ነው የምትታየው። በእውነት እም ነው የምትባለው። እናት መሬት ነው የሚሏት። በጣም በጣም ተለያይተናል። ለእናት የምትሰጠው አክብሮት ምንድን ነው? ለእናት የምትሰጠው ፍቅር ምንድን ነው? ምድርም እንደ እናት ሆና ነው የምትታየው በግዕዝ ሊቃውንት ለምሳሌ። እና ሰባቱን ባህርያት፣ ሰባቱን ሀብታት ኃይላት አጣምሮ የያዘው ሰብ ወይም ሰው ተብሎ የሚጠራው የሰው ልጅ በግዕዝ ግን የሚጠራበት ስሙ ሌላ ነው። እሱን ልንገርህ።
እሺ።
እጓለ እመሕያው እስቲ በለው።
እጓለ እመሕያው።
እጓለ እመሕያው።
እጓለ እመሕያው።
በጣም ይሄ ማለት ነው። አማርኛው አይገልጸውም ይሄንን። የሚገርምህ ግዕዙ የገለጸውን ያህል።
ኢየሱስ ክርስቶስ አይደል እንደዛ የሚባለው?
ዘፍጥረት 2:7 ላይ ነው። ወገብሮ እግዚአብሔር ለእጓለ እመሕያው መሬተ ምድር፣ እግዚአብሔር የሰውን ልጅ ከምድር አፈር አበጀው ተብሎ ነው የተተረጎመው። እዚህ ላይ ነው ምቆየው። የኢትዮጵያ ሊቃውንት ግን አማርኛው ሲተረጎም አንሷል እንጂ ቃላቱ ሶስት ቦታ ነው የተከፈለው። ግዕዝ በጣም ኃይለኛና powerful ቋንቋ መሆኑን የምታውቀው በዚህ ውስጥ ነው። እጓለ እመ ሕያው ሶስት ነገሮች ናቸው። እጓል ማለት በግዕዝ ልጅ ማለት ነው። አሁን ቀጥሎ እመ የሚል ቃል አለ። እም ማለት ነው ሊቃውንቱ እናት ማለት ነው። በደንብ አስተውል። እናት የተባለች አዳም የተገኘባት ምድር ናት። እጓል ልጅ ማለት ነው። እም እናት ናት። ሕያው የተባለ ደግሞ እግዚአብሔር ነው። ሕያው እግዚአብሔር ከእናት መሬት ያስገኘው ልጅ ለማለት ነው። በጣም አዳም የተጠራበት ትክክለኛ ስሙ ነው። ከህቱም ከታተመ መሬት ነው እግዚአብሔር አለ ያስገኘው። ስለዚህ ሕያው የሚለው ቃል ምንን ይወክላል? ራሱ ሕያው ባህሪ እግዚአብሔርን ይወክላል ነው። እጓል የሚለው ልጅን ይወክላል። እም የሚለው እመ ሕያው፣ በእኛ ደግሞ ጠበቅ እናደርገዋለን፣ እም እንለዋለን፣ እናት ነው። ስለዚህ ከእናት ምድር ያስገኘው ነው። በቃ ሰው ምድር እናት ናት ነው። ስለዚህ እዚህ ውስጥ የኖረ ሰው የተገኘባት እናቱን ማክበር ግዴታው ነው። እጓለ እመ ሕያው። ሌላው ደግሞ ምድር አንተ አይባልም፣ አንቺ ነው የምትባለው። ከእናት ጋር ትነጻጸራለች። ምክንያቱም እንደገና እናት የተባለች ሔዋን ናት። ምክንያቱም የሰው ልጆች የመጀመሪያ እናት በመሆኗ እጓለ እመ ሕያው፣ እጓልና ልጅና ሕያው የተባል በሕያውነት የምንንቀሳቀስ ውሉደ ሔዋን፣ የሔዋን ልጆች የሆንን እኛ የሰው ልጆች ነን። ስለዚህ አማርኛው ጠቅለል አድርጎ የሰው ልጅ ይለዋል እንጂ እጓለ እመ ሕያው ይህን ሁሉ ነገር በውስጡ እንደ ሰምና ወርቅ የያዘ ቃል ነው። ስለዚህ ሔዋንን ከእናት መሬት ጋር አነጻጽሮ አስቀመጣት ነው። ሁለቱም ተመሳሳይ ናቸው። ለምሳሌ ሴት ወይም ሔዋን፣ የመጀመሪያዋ ሴት ሔዋን ምን ተቀበለች? ዘር ተቀብላ ማንን አስገኘች? ቃየልን አስገኘች ነው። በተመሳሳይ መልኩ ምድርም ዘርን ተቀብላ አትክልት ታጸድቃለች። ሁለቱም ተቀባይ ናቸው ነው። እናትም ተቀባይ ናት፣ ምድርም ተቀባይ ናቸው። ሁለቱም ደግሞ ተቀባይ በመሆናቸው ተጠቃሚ ናቸው። ለምሳሌ እናት፣ አሁን ብዙ ሴቶች በመጽነሳቸው ይማረራሉ፣ ግን ተገቢ ነው ብዬ አላምንም። ለምሳሌ አሁን እንኳን recently በተጠኑ ጥናቶች ጽንስ አንዲት ሴት ስትሸከም አጥንት፣ ጅማት፣ ጠጉር፣ ጥፍር፣ ሴሉ የህፃኑ በሚያድግበት ጊዜ የተወሰነ አካሉ እየተሸራረፈ እናቱ አካል ላይ ይወድቃል ነው። ማህፀኗ ላይ፣ ግድግዳው ላይ፣ ምኑ ላይ ምኑ ላይ ነው ይወድቃል። ያው አካል ሲሰራ መቼም እንትን ማለቱ አይችልም። እና እሷ ትሸከመዋለች፣ እሱ አካሉን ይሰጣታል። ስለዚህ ብዙ የሚወልዱ ሴቶች ብዙ ህመም የለባቸውም። በጣም ገዳይ በሽታ ላይዛቸው ይችላል።
በጣም ብዙ የወለዱት።
አዎ፣ ለምሳሌ አንዲት ሴት እኮ ስትወልድ እኮ እንዲህ በጣም የሆነ አካል እኮ ነው ከሰውነቷ የወጣው፣ እንዴት survive አረገች ብለህ ታስባለህ? ስለዚህ ልጁ አካሉን ሰጣት፣ እሷ ደግሞ ማህፀኗን ሰጠችው። መከባበር ማለት ያኮ ነው፣ ጥቅም ነው። ለምሳሌ ምድርም ዘር ትቀበላለች። ዘሩ እኮ መሬቷን ጭምር ያዳብራል አይደል? ሲፈርስ
ሲሞትም ሲበሰብስም
ተመሳሳይ ነው። እና ከተቀባይነት አንጻር ከሴት ጋር ምድራችን እንደ እናት ሆና ትነጻ፣ ከክብካቤ ከመንከባከብስ አንጻር ለምሳሌ ሴት እናት ልጅን ወልዳ ትመግበዋለች አይደለ? ደግሞ ትጠብቀዋለች። እንክብካቤ ሽሩሩ ብላ በግራ ጎኗ ተሸክማ ሽሩሩ ወዘተርፈ እንደምትለው በተመሳሳይ መልኩ መሬታችንም ከአደጋ ትጠብቀናለች። Magnetic field ዷ እኮ ነው እየጠበቀን ያለው እንጂ የፀሐይ ጨረር መጥቶ ጉዳችን ያፈላው ነበረ። እየመከተች ነው የምትጠብቀው። ስለዚህ ነው እትብቴ የተቀበረችበት ምድር እናት ሀገር ብለህ የምትጠራው ግዴታ ነው። እናት ሀገር፣ እናት ሀገር። ውጭ ሀገር እንኳን ያሉ ሰዎች፣ ከባህር ማዶ ያሉ ለእናት ሀገር ያብቃኝ። እናት እኮ ነው የሚያደርጓት ምድሪቱን፣ እናት ሀገር ያብቃኝ። ምክንያቱም እትብት ተቀብሮባታል፣ ተቀባይ ናት። ስለዚህ የሀገሬን አፈር አቅምሰኝ ይላሉ። አሁን ብዙ ሀገር ውጭ ሀገር ያሉ ሰዎች እዛም መቀበር ይችላሉ። የትም ቦታ ነው፣ ግን እትብቴ የተቀበረበት ቦታ።
ያን ነገር በልማድ ነው የሚሉት ወይስ consciously ነው?
ለምሳሌ እናቱን የማይፈልግ ማን አለ ነው?
ማንም የለም።
ምናልባት ያቺ የሄዱባት የተሰደዱባት ሀገር የእንጀራ እናት ልትሆን ትችላለች። እቺ ደግሞ እውነተኛ እናት ናት። በአንድ ወቅት አንድ ሚዲያ ላይ ይመስለኛል እና ኢትዮጵያ ለአንተ ምን ናት የሚል ጥያቄ ተጠየቅኩኝ። እስካሁን ጥያቄ ከብዶኝ አያውቅም። ያ ግን ከበደኝ ለመመለስ፣ ቃላቶች አጠሩብኝ። ግን አሁን ካለው ከእናት ባህሪ ጋር ነው የገለጽኳት። ምሳሌ ማህፀን ስመገበው የነበረው እትብቴ የተቀበረባት፣ ያም ቀላል አይደለም። እትብቴ የተቀበረበት ይባል የለ፣ እንደ እናት ተቀባይ ናት። Okay፣ ከተወለድኩኝ በኋላ ከላይዋ ላይ የወጣውን ሲሳይ ተመግቤያለሁ፣ ቦርቄባታለሁ፣ ሄጄባታለሁ፣ ሁሉ ነገር አድርጌባታለሁ። መጨረሻ ደግሞ እንደገና ደግሞ ሰው ነኝና አፈር ነህና ወደ አፈር ትመለሳለህ የሚል አለ አይደል? ያ ተመልከተ፣ አሁን ምድር ነው፣ ምድር ጉዳይ ነው እና እንደገና ደግሞ ትቀበለኛለች ስጋዬን ነው። የምድሪቱ አካል ትሆናለህ አንተ ራስህ ማለት ነው። የእናት ሀገር ራሱ አካል ትሆናለህ። እኔ ግን further ሄድኩኝ፣ no፣ እዚህም አልቀርም፣ እንደ ክርስቲያን ከሞት እንደምነሳ አምናለሁ። ስለማምን ተበተነው አፈር ትቢያ የሆነው ስጋዬ እንደገና ይሰበሰባል፣ ወይም ሀገር የሆነው ስጋዬ ነው የሚሰበሰበው ነው ለእኔ። እዛ እነሳለሁ። እዛ ሞት የለም ከዛ በኋላ።
በዚህ ስጋ ነው የምንነሳው ግን?
እንግዲህ የማይሞተውን ለብሶ ይነሳል። ግን የራሴ ስጋ ነው የሚነሳው፣ ያንተን ስጋ ይዤ አልነሳ። ራስ ሁሉም በራሱ አካል ነው የሚጠየቀው አይደል? ስጋም ነፍስም ተባብሮ አይደል እንደ የሰሩት ወንጀሉ፣ በረከትም ያቀበላል፣ ስጋ ይቀበላል። እና ምንድነው የኔ ሀሳብ፣ ጊዜው ስለምነሳ እስከ በሌለው ፍጻሜ ተሸክሚያት እኖራለሁ። እስከምነሳ እሷ ትሸከመኛለች ነው እናት ሀገሬ። ከተነሳው በኋላ ደግሞ እኔ ተሸክሚያት እኖራለሁ ነው። ሰዎችን ሀገር ማገልገል አለብኝ፣ ግዴታዬ ነው። ውዴታዬም ግዴታዬም ነው። እንደ እናት ማለት ነው። ስለዚህ ጠቅልላ አድርጌ ሳየው ምድር ማለት እናት ናት ነው። ስለዚህ እናትን በምታከብረው ልክ ምድርን ማክበር መቻል አለብህ። ይሄ ወሳኝ ጉዳይ ነው እና እጓለ እመሕያው የሚለው የሰው ልጅ መጠሪያ ራሱ እግዚአብሔር ሕያው እግዚአብሔር እናት ከሆነች የታተመች ምድር ያስገኘው ልጅ ማለት ነው።
በጣም የሚገርም ነው። ሌላው ነገር ምድር እና ሰው ልጅ ራሱ የሚያገናኛቸው ነገር እንዳለ ይነገራል። ምንድን ነው ምድርና ሰውን የሚያገናኛቸው ነገር?
ለምሳሌ ሰው ምድራዊና ሰማያዊ ነው ይታወቃል። ስጋ፣ ነፍስ፣ መንፈስ ስላለኝ ምድራዊም ነገር ሰውነቴ ላይ ይንጸባረቃል። የሰማያዊ ምሳሌ አለ። ማቃቸው ናቸው። አይኔ ምን ምሳሌ እንደሆነ አውቃለሁ። አፍንጫዬ፣ ጆሮዬ፣ አፌ፣ እጄ፣ እግሬ፣ መቀመጤ፣ መነሳቴ፣ መተኛቴ፣ መቆሜ ወዘተርፈ ምን ምን እንደሚያመለክት አውቀዋለሁ፣ ረዳዋለሁ። በተመሳሳይ መልኩ ምድራችንም ስትመለከታት ከሰው ጋር ትመሳሰላለች ነው። ለምሳሌ እኛ ምን አለን? ደም አለና ፈሳሽ ነገር አለን በለው ዝም ብለህ። ስንት percent ነው? 70% almost። ምድሪትም እኮ ምድራችንም በ70% ውሃ ነው የተከበበችው። እንደ ደም ውቅያኖሱ፣ ወንዙ፣ ሐይቁ ወዘተርፈ ምንድን ነው? የውሃ አካል ነው። ስለዚህ እንደ ደም ምድራችን ምን አላት ማለት ነው? ውሃ አላት። አሁን ለምሳሌ ደማችን ኦክሲጅን፣ አልሚ ምግብ እንደሚያመላልስ በተመሳሳይ መልኩ የውቅያኖስ ወይም የባህር ጅረቶች አልሚ ነገርን ይዘው ነው ከወዲያ ወዲህ የሚመላለሱት ነው ይሄ። ስለዚህ ምድር ሰው ስንል እንደ ደም አብህርቱ፣ ሐይቁ፣ ወንዙ አለ። እንደ መተንፈሻ ሳምባ አለን አይደል? ሳምባ አለን። መሬትስ ምን አላት? ደኖች አሏት እኮ፣ መተንፈሻዋ ነው እኮ፣ ሳምባዋ ነው። ለምሳሌ እኔም አንተም ሳምባችን ኦክሲጅንን ወስዶ ካርበን ዳይኦክሳይድ ያወጣል አይደል? በተመሳሳይ መልኩ ምድርም በደኖቿ አማካይነት ካርቦን ዳይኦክሳይድን ወስዳ ኦክሲጅንን ታወጣለች በ photosynthesis ሂደት ማለት ነው። ስለዚህ ደኗን ጨፈጨፍክ ማለት መተንፈሻ አሳጣሃት ማለት ነው። የምትቸገረው አንተ ነህ። እንደ ሳምባ ማለት ነው። እንደ ቆዳ አፈር አላት። አሁን ለምሳሌ እኔ skin ኤ ቆዳዬ ምን ይዟል? ይኸውን ቆዳ ቢላጥ አስበው ታውቃለህ? ያ ሁሉ ስር እዚህ ውስጥ የምታያቸው አንዳንዴ እንዲህ ተኩር ብለህ ስታይ ጅማቱ ምኑ ታያለህ። ስሮቹ ይዟል እኮ አይደል? ከላይ ሆኖ ማለት ነው። ቢላጥ ሁሉም ነገር ይጠብቃል። ሴሉን ምኑን ምኑን በተመሳሳይ መልኩ አፈርም የዛፍ ስሮችን ይጠብቃል።
ከ environment ኡ።
ልክ እንደ ስር ሆኖ ማለት ይከላከላል። ይሄ skin ህ ውስጣዊ ነገርህን ከምን እንደሚከላከል የምድርም አፈር የዛፍ አስራው እጽን ይከላከላል። ልክ እንደ ነርቭ ስርዓትህ በተመሳሳይ መልኩ የዛፍ ስሮችን ተመልከታቸው። ያን አይነት ምሳሌነት ያላቸው ናቸው። ምድር ውስጥ አሉ፣ አስራው እጽ አሉ። ጠንካራ እንደሆነው አጥንትህ ወዘተርፈ bones አጠቃላይ skull ህ ምናምን መሬትን በተመሳሳይ መልኩ የሚያጠነክራት ድንጋይ አላት ማለት ነው። ይሄ በጣም ወሳኝ ነው። ሌላው በጣም ወሳኙ እንደ ልብ ምት፣ አሁን ሳይንስ የደረሰበትን ነገር ላጋራ። የእኛ ልብ ይመታል አይደለ? የራሱ የሆነ heart ይመታል። በተመሳሳይ መልኩ earth heart beat የሚባል አለ። ይሄ በሳይንሱ Schumann resonance ይባላል። እንደውም ሳይንቲስቶቹ ወደ 7.87 ኸርትዝ ነው። ይሄ በመሬት ከባቢ አየር ionosphere፣ በመብረቅ መውደቅ ምናምን የሚፈጠሩ ናቸው እና የራሷ ምን አላት ማለት ነው? Heart beat አላት ማለት ነው። ስለዚህ ሰውን ከምድር አፈር አበጀው ሲል
Magnetic field ኡ ነው heart beat ቷ።
Heart beat ቷ በ hertz ይለካል ራሱን ችሎ። በተለይ earth heart beat ን Schumann resonance ነው የሚለው ሳይንሱ። በተለይ ionosphere አለ፣ thunder ሲመጣ እነዚህ የሚፈጠሩ ከ atmosphere ሯ ጋር ተያይዞ ራሱን ችሎ የሚለካ ነው። ስለዚህ ልቧ ይመታል ነው፣ ልቧ ይመታል ነው። ሰውን ከምድር አፈር አበጀው ወይም በግዕዙ ይሻል ይሆን አላውቅም፣ እጓለ እመሕያውን ሕያው እግዚአብሔር ከእናት ምድር የሰራው የሰው ልጅ ሰውን መስላ ተገለጸች ማለት ነው። ስለዚህ አንደኛ በእናት ደረጃ ተገለጠች፣ ሁለተኛ በሰው ደረጃ ገለጽናት ማለት ነው። ስለዚህ በዚህ መልኩ ብናያት መሬታችንን ደስ ይለኛል።
በጣም የሚያገናኛቸው ብዙ ነገር እንዳለ እኔም አይቻለሁ። በተለይ ከይሄ 9/11 በኋላ የምድር magnetic field ን የሚለኩ device ኦች ነበሩ እና የሰው ልብ በጣም በማዘኑ የተነሳ ግራፉ በጣም ሲቀየር በጣም ነበር የደነገጡት። አርሰናልና ማንቸስተርም ሲጫወቱ የሰው ልጆች በጋራ emotionally በሆነ መንገድ feel ሲያደርጉ የምድር magnetic field ፍጹም እንደሚለይ ያሳያል። እና ሌላው አንዱ እዚህ ምድር ላይ ስንኖር እኛም የምድር ኃይል አለን ብለው በባለፈው ፖድካስት ሲናገሩ ሰምቻለሁኝ። እና ያን የምድር ኃይል እንዴት ከፍ ልናደርገው እንችላለን? በምንመላለስበት ምድር ውስጥ እዚህ ውስጥ ነው የምንኖረው። እናታችን ነች። እናትና ልጅ መግባባት አለበት። አሁን እንዲሁም በዓለምም የምድር ቁጣ እየታየ ይገኛል። እንዴት ነው ኃይላችንን ከፍ ልናደርግ የምንችለው? Personally?
እንግዲህ ዋናው ይሄ ጉዳይ ይመስለኛል። አሁን ዓለም የደረሰበትና የጥንት ሊቃውንቱን እሳቤ ባቀርበው ጥሩ ነው። እሾህን በሾህ፣ እሾህን በሾህ፣ ለምሳሌ እሾህ እንትን ሲል በእሾህ ታወጣዋለህ አይነት ነው። ስለዚህ እሾህን በሾህ ባለፈው ፖድካስት ሰውን ለአራት ከፍለን አይተነዋል። ከአንገት በላይ እሳት፣ ደረቱ ላይ አየር ወይም ነፋስ፣ ሆድ ዕቃው ላይ ውሃ፣ ከወገቡ በታች መሬት።
አፈር፣
እግዚአብሔር አራቱን ቦታዎች እንዴት እንዳስቀመጠ የመጀመሪያው ፖድካስት አስታውሳለሁ። ስለዚህ የተፈጠርነው ከምንድን ነው ነው? ከምድር አፈር ነው አይደለ? የህይወት እስትንፋስ ሰጥቶናል። ከምድር አፈር ስለሰራን የተፈጠርንባትን የምድር አፈር መንካት ግድ ነው ማለት ነው።
መሬቱን።
መሬቱን ማለት ነው። በጣም በጣም ወሳኝ ነገር ነው። ለምሳሌ በመንፈሳዊ አውድ እንየው፣ በስጋዊ አውድ እንየው፣ በሳይንሱ ምልከታ እንመልከት። ሶስት ቦታ እንከፋፍል። ለምሳሌ የተቀደሱ ቦታዎች ጋር ስትሄድ ጫማህን ከእግርህ ታወጣለህ። በባዶ እግርህ ነው የምትገባው። ምንድን ነው የምትገባው? ለምሳሌ ሙሴን የተቆምክባት ምድር የተቀደሰች ናት፣ ጫማህን ከእግርህ አውልቅ። ኢያሱንም በተመሳሳይ 5ኛው ምዕራፍ ላይ ይመስለኛል አውልቅ ይለዋል እና ያውልቃል ነው። እና የተቀደሱ ቦታዎች ላይ ጫማ ታወልቃለህ። ምክንያቱም ያ ቦታ በጣም sacred የተቀደሰ ነው። Almost ሰማይና ምድር የሚገናኙበት ብለህ ማሰብ ትችላለህ። ለምን? የማይታይ ረቂቅ የሆነ ሰማያዊ የመለኮታዊ ጸጋ ምድር ያርፋል ማለት ነው። እዛ ቦታ ያርፋል። ያም በረከት ትሳተፋለህ ማለት ነው። ሁለተኛ ጫማ ብዙ ቆሻሻዎች ይሸከማል። ምን ይላል ምን ይላል? ዓለማዊ ስራዎችን ይወክላል። ጫማህን አውልቅ ሲባል ትዕቢት ሊሆን ይችላል፣ መጥፎ ስራዎች ሊሆን ይችላል። ያንን ሁሉ ትተህ ግባ ነው፣ ትህትናም ነው። ግን በደንብ አድርገን ስንመለከት የተቀደሰ ቦታ ላይ በባዶ እግር ይሄዳል ነው። ስለዚህ ቦታው ጭምር ይቀድስሃል ነው፣ ይነካሃል ማለት ነው። ከምድር አፈር እኮ ነው የተገኘው ነው፣ ይነካሃል፣ በረከቱን ኃይሉን ታገኛለህ ነው። ለምሳሌ ቅዱስ መጽሐፍ ላይ አስታውሳለሁ ሁለተኛ ነገሥት 5 ላይ እና ንዕማን የሚባል የሶርያ መኮንን ከለምጹ ከነጻ በኋላ ኤልሳን የጠየቀው ጥያቄ አለ እና ከዛ ሀገር ሁለት የበቅሎ ጭነት አፈር ስጠኝ አለ። ፈቀደለት፣ ይዞት ሄዷል ማለት ነው። ስለዚህ አፈር የተለየ sacred ነገር ያለበት ቦታ፣ ለምሳሌ እግዚአብሔር ጸጋ የሚሰጥበት ቦታ ሰዎች ጫማቸውን አውልቀው ይገባሉ። ስለዚህ እግራቸው ከወገብ በታች ያለው መሬታዊ ማንነታቸው ያን የተቀደሰ መሬት ይነካዋል። ስለዚህ እግዚአብሔር በረድኤት የሚገለጥባቸው ቦታዎች አሉ ማለት ነው። አሁን በመንፈሳዊ አውድ ነው እያየን ያለ ነው። ግን ወደኛ ራሱ ስንመጣ ለምሳሌ ገበሬዎችን ተመልከታቸው፣ or እንቶ ገዳማውያንን ተመልከታቸው። በጣም ረዥም እድሜ ነው የሚኖሩት። ብዙ ጤንነት ነው ያላቸው። እንደኛ በጣም ብዙ የተጎሳቆለ ጤንነት አያጋጥማቸው። በጣም ጤንነት ምናልባት አይናቸው ከንባብ ብዛት የተነሳ ሊደክም በኩራዝ በምን ሲያነቡ ካልሆነ በስተቀር በጣም ጤነኞች ናቸው።
ጠንካራ ናቸው።
በጣም ጠንካራዎች ናቸው። ለምን? ጥንካሬ ወይም የመሬት ኃይል ቅድም የጠቀስኩት ኃይለ ዘር፣ ኃይለ ንባብ፣ ኃይለ እንስሳ አላልኩም? አንዱ የመሬት ኃይል ነው። ያን የመሬት ኃይል በባዶ እግራቸው በመሄዳቸው ከመሬት ተቀብለዋል ነው። እሾሁን በሾህ ማለት ያ ነው። ስለዚህ ሰዎች በሳር ላይ፣ ሳር ራሱን የቻለ ትርጉም አለው። በአፈር ላይ፣ በአሸዋ ላይ፣ በድንጋዮች ላይ ጠንቀቅ ብለው ቢያንስ እንደው በቀን ቢቻል ከ20 እስከ 30 ደቂቃ መንቀሳቀስ መቻል አለባቸው ነው። ለምን የጠየከኝ ጥያቄ ምድራዊ ኃይልን ከየት እናግኝ ማለት ነው። እንዲህ ሲባል ግን ይሄ ሰው ሰራሽ ንጣፍ ያለ አይደል ኮንክሪቱ ምናምኑ ጥቅም የሌለው። ስለዚህ መሬት ከሆነ መሬት ነው፣ ካልሲም አይጠቅምህም። እዚህ ላይ በጣም ወሳኝ ጉዳይ ነው ማነሳው። ከጤንነት አንጻር ግን ሰዎች ሲሄዱ ፍርስራሽ እግራቸውን የሚወጋ ነገር እንዳይኖር መጠንቀቅ የራሳቸው ድርሻ ነው። እግራቸውንም መታጠብ ከዛ በኋላ የራሳቸው ድርሻ ነው። አሁን ይሄ ጥንት የነበረው ልምድ ወደ ሳይንሱ ሲመጣ እጅግ አስገራሚ ነገርን ይዞ መጣ። አሁን ወሳኝ ጉዳይ እናንሳ። ሰው ምንድን ነው ብለህ ስትመለከተው ቁጥርም ነው ፊደልም ነው ምን ያልሆነው አለ ነው። ዲኤንኤ ብቻ ወደ ባለፈው አንስተነዋል ወደ 6 ቢሊዮን ፊደል ነን ብለናል አይደለ? ሲመረመር cell nucleus ላይ እና አንድ ፊደል ቢጎድል ከዲኤንኤ ሰው በዊልቸር ይሄዳል ብለን አይተናል። እግዚአብሔር የሰራው በተመሳሳይ መልኩ 7 octillion atoms ውስጣችን አለ።
Octillions ማለት ስንት ቁጥር ማለት ነው?
27 ዜሮ ጨምረው።
በስመ አብ።
ምሳሌ ሰውነታችን የተሰራበት ንጥረ ነገር ይታወቃል። ሃይድሮጅን አለ፣ ኦክሲጅን አለ፣ ካርበን አለ፣ ናይትሮጅን አለ፣ ፎስፈረስ አለ ወዘተርፈ። እንግዲህ 7 octillions atom ይህን ያህል መጠን ያለው ፕሮቶንና ኤሌክትሮን ይሸከማል። ይሄ በጣም ወሳኝ ጉዳይ ነው። ስለዚህ ይህን ሁሉ ነገር ተሸክመናል ማለት ነው። ስለዚህ በ neutral atom number of proton እና ኤሌክትሮን ተመሳሳይ ነው። ስለዚህ ይህንን ያህል octillion 7 octillion ኒውትሮን እና ኤሌክትሮን የተሸከመ ሰውነት ነው ያለ። በጣም ትልቅ ነገር ነው ይሄ ጉዳይ ማለት ነው። አሁን ሰው ጤና ለመሆን balance number of proton ኑ number of electron ኑ balance ሲሆን ጤንነት አለው፣ ረጅም እድሜ ይኖራል፣ ንቁ ነው፣ ፈጣን ነው ወዘተርፈ። ይሄ balance ሲጓደል ግን ብዙ በሽታ ያጠቃዋል። ምድራችን ገጿ ማለት ውስጡ አላልኩም፣ ገጿ ደግሞ ኤሌክትሮን ነው፣ negative charge ነው፣ ኤሌክትሮን ነው Absolutely።
Surface ዋ።
ስለዚህ እንደ antioxidant ወይም ሴልን ለምሳሌ ከበሽታ ከጉዳት የሚከላከል ነገር አለ አይደለ? ያንን free electron ታቀርባለች፣ Free electron ትሰጣለች ማለት ነው። ከባቢው positive ነው፣ ፕሮቶን ነው አየሩ፣ ወደ ታችም ፕሮቶን ነው። Surface ዋ ግን ላይዋ ኤሌክትሮን ነው፣ Free electron ነው የምትረግጠው። ለምን ረግጣለሁ ትለኝ እንደሆነ አሁን በጣም በጣም አደገኛ የሆነው ሴላችን ያው የሚታወቅ ነው። ወደ 37.2 ትሪሊየን ሴሎች አሉ። እነዛ ሁሉ ያው ሴሉ ለግንኙነት በለው ለብዙ ነገር ኤሌክትሪክ ይጠቀማል። ፕሮቶን፣ ኤሌክትሮን ምናምን ይጠቀማል። ጥሩ ነው፣ balance አድርገን እንኖራለን። አደጋው ግን ምን ሆኖ ተገኘ መሰለህ? አሁን የምንጠቀማቸው ስልኮች፣ ዋይፋዩ፣ አሁን ይሄ ተመልከት፣
Wave ኦች አሉ ማናያቸው።
Wave ምኑ፣ የኤሌክትሪኩ መስመር፣ ቴሌቪዥኑ፣ ላፕቶፑ፣ ሁሉም ነገር።
AirPod ኡ፣
እነሱ ደግሞ ወደ atmosphere ምንድን ነው የሚለቁት? Positive Positive ፕሮቶን ነው የሚለቁት።
ይለቃሉ። ሁሉም
ይለቃሉ። ፕሮቶን ነው የሚለቁት እነሱ። በጣም ለዚህ እኮ ነው ሰው dizzy የሚሆነው። በቃ ድንዝዝ ይላል። በቃ ትፈዛለህ። ኮምፒውተር ላይ እንትን አድርገህ ስትመጣ ጭንቅላት ምን ሆነ ማለት ነው። በጣም balance አድርጎ የኖረውን ሰውነትህን excess ፕሮቶን ይከትብሃል። ያ ፕሮቶን ሲገባ ምንድን ነው የምትሆነው? በቃ ኤሌክትሮንህን dominate ያደርግና Imbalance ይፈጥራል።
Imbalance ይፈጥራል።
በቃ ያ ጭንቀቱ፣ ድብርቱ ብዙ በሽታዎች ይዞብህ ይመጣል ነው። ለምሳሌ ኤሌክትሮን እንኳን እንዳይገባ ምንጣፉ ተመልከተው፣ ጫማው ተመልከተው፣ ሁሉም ከልሎታል።
ግቢያችን ውስጥ ራሱ ልጆቻችን አፈር እንዳይነኩ በሲሚንቶ በአስፋልት አድርገን cover አድርገናል።
ምን ያህል አደረግነው?
ውሃ እንኳ መሬት እንዳታገኝ ዘንቦ ፈሶ ግቢያችን ውስጥ ያለው መሬት።
የምትጠጣው ራሱ እኮ ፕላስቲክ እኮ ነው። በፕላስቲክ ነው የምትጠጣው። በተፈጥሮ ነገር አትጠጣም ሲጀመር። ፕላስቲኩ እኮ ረግፎ ረግፎ እኮ ብዙ ክምችት እኮ ነው ሰውነታችን ያለው። ስለዚህ ይሄ እንዴት ታስወግዳለህ ነው። እግዚአብሔር የሰጠን ትልቁ ኃይል መሬት ናት። በቃ free electron ነው። ሰው በባዶ እግር ስትቆም ያን ማውጣት ማጽፋት ነው።
ይሄ ምንም process የለውም። በቃ ራሱ balance ያደርገዋል።
ያ እኮ ሲገባ ዲኤንኤ ይጎዳል እኮ፣ ያልተረጋጉ ሞለኪውሎች ይፈጥራል ሰውነት። በቃ structure ኡ። እንደውም አንድ ጥናት ሳይ blood ሴሉን ሴሎችን ነው መሬት ሳይረግጥ ሰው ያነሱታልና በጣም የተዘበራረቀ ነበረ። ረግጦ 10 ደቂቃ 20 ደቂቃ ሳር ላይ አፈር ላይ ከሄደ በኋላ ሲያነሱት structure ኡ ትክክል ነበረ።
የሰውነቱም ዲኤንኤውም ማለት ነው።
ስለዚህ ብዙ ህመሞች እያጠቁ ነው የመጡት ከዚህ የተነሳ ነው። እሾህም በሾህ እግዚአብሔር የሰጠንን የተፈጥሯዊ ጸጋ ካለመጠቀም እኛ ስልጣኔ ይመስለናል። በቃ ስማርትፎን ለእኛ ትልቅ ነገር ነው። ግን ሰዎች እድሜን ተንተርሰው የሚመጡ ህመሞችን ሙሉ በሙሉ እንዲያስወግዱ free electron በጣም እኮ እግዚአብሔር የሰጠን ጸጋ። አንድ ሊቅ አለ ዮሐንስ አፈወርቅ ነው። እግዚአብሔር ይላል ለሰዎች ሶስት ሀብት ሰጠ ይላል። አንደኛው ፀሐይ ነው፣ ሁለተኛው አየር ነው፣ ሶስተኛዋ መሬት ናት። ፀሐይና አየር አለ በእግዚአብሔር እጅ ስለተያዙ ሁሉም እኩል ሞቆ እኩል ተንፍሶ ይኖራል። መሬት ግን በስግብግብ ሰዎች እጅ ስለወደቀች ይህ ሁሉ ትርምስ ተፈጠረ። በጣም ስግብግብ በቃኝ የማይሉ ሰዎች እጅ ነው የወደቀችው ምድራችን። አሁን ግን ያም ቢሆን ይሄ ሁሉ የሚመጣው ጉዳይ እንዳይገለን free electron
እስካሁን ስላልተከለከልን በባዶ እግር መሄድ በአፈር ላይ።
አዎ፣ ጫማ ተሰርቶልናል እና እንቅልፍ ይስተካከላል። እንቅልፍ ይስተካከላል። አሁን social media ውስጥ ላይ የሚውሉ ሰዎች እንቅልፋቸው ጤነኛ አይደሉም እኮ በቃ። አሁን እንደውም ስልኩ ራሱ አልጋችን ስር ነው ያለው አይደል? ሌሊት እንኳን ጠዋት እንኳን ስንነሳ already ሱስ ሆኗል፣ ሱስ ሆኗል እና excess proton ነው ወደ ውስጣችን እየገባ ያለው positive charge እና ያ ሆኖ ስለዚህ ደም ዝውውራችን ሁሉ ጥሩ ያልሆነ፣ ጭንቀት ያለብን፣ እርጋታ የሌለን። መሬት እርጋታ ትሰጣለች። ገበሬዎችን ተመልከታቸው።
Calm ናቸው።
ይህ ከተማ ሰው የሚንቀለቀለውን መንቀልቀል አስቦ ታውቃለህ? እረፍት restless ነው። የገጠር ሰው ግን ትንሽ ኩሩም ነው። የትም ሀገር እኮ ነው። ለምሳሌ ውጭ ሀገርን ብትሄድ downtown በሚንቀለቀሉ ሰዎች የተሞላ ነው። ወደ ገጠር farm area ስትሄድ ግን ብዙም cool የሆኑ አሉ አይደለ? ትንሽ የተረጋጉ ነገር ናቸው እና እርጋታን ትሰጣለች። ጡንቻ፣ መገጣጠሚያ ጥሩ ቅርጽ ይሰጣል። ስለዚህ ቢያንስ ሰዎች ብዙ ነገሮች አሁን በሽታዎች አሉ። Just መሬት ላይ በመተኛት ራሱ free electron ልታገኝና ልታጠፋቸው የምትችላቸው ነገሮች አሉ። ግን ሰዎች ያው ሁልጊዜ ጅቡንቡን ያለ ነገር ጥሩ ይመስላቸዋል እና ይሄን መጠቀም በጣም ሞኝነትና ኋላቀር ይመስላቸዋል። ይሄም ያው ጥንታዊንም እውቀት ሳይንሱንም ካለማወቅ የሚመነጭ ነው። ይሄ አንደኛውና ወሳኝ ነገር ነው። ሁለተኛው ኃይለ ምድርን ለማግኘት ከፈለክ በተፈጥሮ ቦታዎች ላይ ጊዜህን ማሳለፍ ግድ ነው። እዛ ቦታ ላይ ማዘውተር ብትችል የምድርን ኃይል በጣም ነው ወደ ውስጥ የሚገባው።
በጣም ጠንካራ ነው የምትሆነው። የደም ዝውውር ጤናማ ነው። እንቅልፍ ጥሩ ታገኛለህ። ብዙ ዓመትም ልትኖር ትችላለህ። ስለዚህ ለራስህ ስትል ነው። ለምሳሌ ግን ስትራመድ እኔ ብዙ ጊዜ ጫካ ውስጥ መሄድ ደስ ይለኛል። በጣም ነው የምደሰተው። በቃ ሌላ ሌላ ሰው ነኝ፣ ራስ አይደለም፣ በጣም ሌላ ሰው ነኝ። ግን ሲሄድ ዝም ብዬ አልሄድም። አሁን ብዙ ሰዎች ጫካ ውስጥ ሲሄዱ ሲዘዋወሩ አያለው፣ ትዝብት ነው። በቃ መሄድ ስላለባቸው መሄድ። እነሱ የሚመስላቸው ብዙ ከመሄድ የተነሳ ጤና የሚያገኙ በቃ ያ ጉዳይ አይደለም። ብዙ ስለተራመድክ ወር ብዙ ጂም ስለሰራ አይደለም። በጣም እንትኑ ማወቅ ያስፈልጋል። ለምሳሌ full moon ከጤንነት ጋር ያላትን ጉዳይ ካወቅ full moon ላይ ጂም አትሰራም። ልበ በሽተኛ መሆን የለብህም። እዚህ ጥበብ ያስፈልጋል ነው ዋናው። እና አንደኛ አይንስ ምን እያየ ነው? አሁን ለምሳሌ ጫካ ውስጥ ስታይ ይሄንን መጠቀም አለብህ። በጣም የሚጨንቀኝ ቤት ውስጥ መቀመጥ ነው። እኔ ግድግዳ ነው ማየው፣ የተወሰነ የተገደበ ነገር ነው። ባህር ዳርቻ ጫፉን ጫካ ውስጥ ስትሄድ ረዥም ነገር ሳይ በቃ ብዙ ሰላም አገኛለሁ። ይሄ ግን ውሱን ያለ እንደ እግዚአብሔር የፈጠረውን አይን እንትን እንዳይ ቀና ስል ከዋክብት ሌላ ዓለም ነው። ርቀት ነው የምታየው፣ ርቀት፣ ምጥቀት፣ ጥልቀት ምናምን ታያለህ። So አይንህ ይሰራል። አሁን የምድርን energy ለማግኘት ነው ማስተዋል ያስፈልጋል። እግዚአብሔር ያስቀመጠላትን። ሁለተኛ ድምፅ፣ ቅጠሉ ሽ ሲል የሚንሻሻውን ማድመጥ ይገባዋል። ይሄ ጆሮ ዝም ብሎ walk ማድረግ አይደለም። ቀጥላ ሽታውንም ማሽተት መቻል አለብህ። አሁን ለምሳሌ ቤተክርስቲያን ስትሄድ ከላይ ሻሸሸሸሸ ሻኩራው ጸናጽሉ ሸሸሸሸ። አሁን ለምሳሌ ማህሌት ስንቆም ቅኔ ክፍል አለና ቅኔ አንድ ሰው ቅኔ ይናገራል። ከዛ በኋላ ጸናጽሉ በጣም ነው የሚንኳሸሸ።
ከበሮም የተመታ።
ምንድነው ቅኔውን የማስታወስና የመስማት አቅምህን ነው የሚጨምረው። በጣም በዛ ድምፅ ውስጥ ያን ነገር understand እዛ ዕጣኑ አፍንጫ ይገባ። ስለዚህ ስሜት ሕዋሳት ሁሉ ይሳባል ነው። በተመሳሳይ መልኩ ደንም፣ ተራራም፣ ባህር ዳርቻም ወዘተርፈ ብትሄድ ይሄን ከማሰብ ጋር መሆን አለበት። ቅዱስ ያሬድን ተመልከተው። ዛፍ ስር መቀመጥ አይደለም፣ ዛፍ ስር ተቀምጦ ተመልከት፣ የትሏል እንዴት አይነት ተመስጧዊ እይታ እንደሆነ ተመልከት። ኒውተን፣ አይዛክ ኒውተን law of gravity የስበት ህግ ሲያገኝ እኮ apple ነው ዛፍ ስር ተቀምጦ መመሰጡ ነው። Apple ወደቀ። እንዴ ለምን apple ወደ ላይ አልሄደም? ለምን በስላሽ አልወረደም? እንዴት ቀጥታ ወረደ?
ተገነዘበ።
መገንዘብ ማለት ነው። ስለዚህ እዚህ አይነት ቦታዎች ስትሄድ እግዚአብሔር ለምን እነዚህን ፈጠራቸው የሚለውን ነገር በአይን አይተህ፣ በአፍንጫ አሽትተህ፣ በጆሮ ሰምተህ ማወቅ አለብህ። ይህ በጣም በጣም ወሳኝ ነው። ለምሳሌ እጽዋት ባሉበት ቦታ ሂድ። እኔ ስሄድ ማደርገውን ነው። በእጽዋት ውስጥ ሮዳስ ነው ያለው፣ በደንብ አየዋለሁ። ለምን? እኔን ይወክላል። ምሳሌነቱን በደንብ ጠንቅቄ ስለማቅ። ለምሳሌ እኔ እና እሱ የሚያመሳስልን ነገር አለ። አንዱ አንዱን ወክለኝ በለው። ለምሳሌ ገበሬ ዘር ይይዛል፣ መሬት ውስጥ ይጥላል። ዛፉ ሲበቅል ማለት ነው። ዘሩ የተወሰነ ቀን ቆይቶ ይበቀል አይደል? ከበቀለስ በኋላ አደገ፣ ካደገስ በኋላ አበበ፣ አፈራ፣ ከዛስ ደረቀ፣ ረገፈ፣ ተቆረጠ፣ ጎተራ ገባ፣ እንደገና በአመቱ ተዘራ ነው። የኔም pattern ነው የሚከተለው። ገበሬ ዘርን መሬት ላይ እንደሚጥል ከአባት ዘር ወደ እናት ማህፀን ተላኩ። ምድር እናት ናት ብለን የለ? ዘሩ ጥቂት ቀን እንደሚቆይ እኔም 9 ወር ከ5 ቀን እናቴ ማህፀን ውስጥ ቆየሁ። ያ ዘር እንደሚበቅል ተወለድኩኝ፣ እንደሚያድግ አደግኩኝ፣ እንደሚያብብ ወጣት ሆንኩኝ። እንደ ማፍራት ደግሞ ወይም ሚስት አግብተ ባል ሚስት አግብቶ ሰዎች ቤት ንብረት ልጆችን ያፈራሉ። እንደ መድረቅ ያረጃል፣ እንደ መርገፍ ይሞታል፣ ጎተራ ውስጥ እንደ መግባት ይቀበራል፣ እንደገና ተዘርቶ እንደ መብቀል ከሞት ይነሳል። ሰውዬ pattern ኡን ታየዋለህ ማለት ነው። ዝም ብለህ ዛፍ ውስጥ መሄድ ሳይሆን እያንዳንዱ እያንዳንዱ ነገርህን ይወክላል። ለምሳሌ ስር ዛፍ ጋር ሲሄድ ወይም ስጎበኝ በቃ እኔን አንተን ታየዋለህ። ስር አለ፣ ግንድ አለ፣ ቅርንጫፍ አለ። ባጭሩ ስታይ ስሩ ምንድን ነው? ቤተሰብ ነው፣ ትውልድ ነው፣ ማንነት ነው። የገሌ ስር ነኝ፣ ስር ና የትውልድ ሐረግ ነው፣ ስር ነው። ከዛ በኋላ ግንድ አለ፣ አንተ ነህ። አንተ ደግሞ የምታስገኛቸው ቅርንጫፍ አሉ፣ ቤተሰቦች ናቸው፣ ልጆች ናቸው። ስር ያልተሸከመው ግንድ፣ ግንድ ያልተሸከመው ቅርንጫፍ የለም። ስለዚህ ኋላህን ታያለህ፣ አንተን ታያለህ፣ ከአንተ ቀጥሎ ያለውን ትውልድ ትመለከታለህ ነው። በዚህ ደረጃ ሆነ ስትጓዝ የማታገኘው ነገር ምን አለ?
እንደውም በእኛ ትምህርት ምን ይባላል? ምጽላልና ምስካይና ይባላሉ እጽዋት። ምጽላል መጠለያ፣ ምስካይ መጠጊያ ማለት ነው። Give and take ነው። ለምሳሌ ሰዎች ዛፍን ይጠብቃሉ አይደል? ዛፎችን እንንከባከባለን፣ እንተክላለን። ዛፎች ስለኛ ኦክሲጅን ይሰጡናል፣ ጥላ ይሆኑናል። መሰጣጣትን፣ ብቻህን ያለመኖርን፣ ለሰው መኖር መቻልን፣ ጥሎ ማለት ብቻህን ይብላኝ ይድላኝ
ለምን ግን why ለምን?
ግን አንጠልጥሎ ማለፍ ከእጽዋት ትማራለህ። አሁን እኮ የምድርን ኃይል ስታገኝ ይህን ሁሉ ታያለህ፣ መስጠትን መቀበልን። እንደውም ቅዱስ ያሬድ ምን ይላል? እንተ በምድር ስረዊሃ ወበሰማይ አዕጹቂሃ ይላል። ስለ ሕይወት ዛፍ ሲናገር ስሮቿ በምድር ቅርንጫፎቿ ወደ ላይ ናቸው ይላል። አሁን ተመልከት፣ ጫካ ውስጥ እየሄድክ ነው። በደንብ ዛፉን ተመልከተው። ስሩ ምድር ላይ ነው፣ ቅርንጫፎቹ ላይ ነው። ስር ማለት ምድራዊ ማንነትህ ነው አይደል? በዚህ ዓለም ስትኖር ትበላለህ፣ ትጠጣለህ፣ ትተኛለህ፣ ትነሳለህ፣ ወዘተርፈ ወግ አለ፣ ባህል አለ፣ ስርዓት አለ፣ ወዘተርፈ። ግን ዛፉ ስሩ ብቻ ተቀብሮ አልቀረም። ቅርንጫፎቹ ደግሞ ፀሐይንና አየርን ይፈልጋሉ። ሰው መንፈሳዊ ነገር መኖር አለበት። ዝም ብለህ ምድር ላይ ተቸክለህ ልብላ፣ ልጠጣ፣ ቤት ልስራ ሳይሆን ደግሞ አምላክን መሻት እንደ ቅርንጫፉ ማለት ነው። እና በዛ ሁሉ ውስጥ ስትመላለስ ይሄን ሁሉ ነገር የምድርን ኃይል በአግባቡ ታገኛለህ። ሁለተኛው ነው። ሶስተኛው ብናደርገው ብዬ የምመክረው መሬት ላይ መቀመጥ፣ መተኛት። መደብ ላይ ይተኛሉ እኮ እናቶቻችን።
ድሃ እየተባሉ።
ግን ምንድን ነው፣ ዝም ብለህ መተኛት አይደለም። Free electron ታገኝ ትችላለህ። ግን ከ free electron በዘለለ መልኩ እኔ የማደርገው ለምሳሌ ተቀምጠህ መሬት ላይ ተቀምጠህ ማለት ነው። ሁሌ ወንበር ላይ ሶፋ ላይ አይደለም። ቁጭ ብለህ የፀሐይን መግባትና መጥለቅ፣ መውጫዋን መመልከት፣ ስትጠልቅ ማየት፣ በዛ ውስጥ አንተን ታያለህ። እንደ መውጣቷ መውለድ ይታሰብሃል። ህዋ ላይ እንደ መኖሯ ምድር ላይ መኖር፣ እንደ ማብራቷ ማጌጥ፣ እንደ መጥለቋ መሞት፣ እንደገና እንደ መውጣቷ መተኛት። ሌላው ደግሞ ከፈለክ ደግሞ እንደ እኔ ከዋክብት ላይ ካለህ ደግሞ ለጥ ብለህ መሬት field ላይ ቀና ብለህ ከዋክብትን ማየት። እኔ በጣም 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 የምደሰትበት አንዱ እንትን ነው። ብችል ጥሩ ቦታ ካገኘው ተኛና ከዋክብትን በቃ zodiac ኦች አሉ፣ constellations አሉ፣ planets አሉ እና እግዚአብሔርን በቃ ገናንነት። ለምንድን ነው ይሄን የምናደርገው? እንደ እንስሳ አራት እግር አልሰጠንም ነው። እነሱ መሬት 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 ብቻ እያዩ ነው የሚኖሩት። ሰው ግን ቀና ብሎ ሰማዩን ግርማውን እንዲያያል አይደለም? እና ሰው እንዴት መሬት እያየ ወደ መሬት ይገባል? ያማ እንስሳ መሬት እያየ ወደ መሬት ነው የሚገኝ፣ ግን አልተፈቀደልና ተኝተህም ቢሆን አርያሙን መመልከት።
እዚህ ጋር ላቋርጦትና አንዲት ወዳጅ ገነትን ያውቃታል መሰለኝ፣ እሷም እዚህ ጋብዣት ነበረ እና ባለፈው ዲሲ ነው የምትኖረው። ምን አለችኝ? ሰሞኑን አለች በጣም ጨረቃውን ሳይ ፕላኔቶቹ እነ ጁፒተር እነ ማርስ በጣም ቀረቡ። Stargaze የሚባል app አለኝ፣ ከፍቼ ሳየው በጣም ቅርቤ እንደሆነ ነገረኝ app ኡ አለች። እና ይሄ ወቅት ደግሞ ታቦታት ከአድባራት ከቤተክርስቲያን ወጥተው ውጭ ወንዝ ዳር የሚያድሩበት ነው። ሰው ሁሉ ውጭ ወጥቶ የሚያድርበት ነው። እና ከዚህ ነገር ጋር የሚገናኝ ነገር አለ ወይ? እንደው እኔ ተሰማኝ፣ እንደው ከቻልክ ዶክተርን ብጠይቅልኝ ብላኝ ነበር። እንደው የሚያገናኝ ነገር አለው ይሄ ወቅቱ?
በትክክል። ለምሳሌ በዚህ ዙሪያ የጻፍኩት መጽሐፍ አለ። 26ኛው መጽሐፌ ማዛሮት ይባላል። 376 ገጾች አሉት እና በአጠቃላይ መንፈሳዊ ንባብ ነው። ህዋው ይነበባል፣ እንደ ፊደል ይታያል። ለምሳሌ ይሄን ፖድካስት በምትቀርጽበት አሁን ነገ ቪነስ እና የሳተርን conjunction አለ። ብዙ ሰው ቤት ይመጣል፣ ከዋክብትን ያያል። ፕላኔቶች alignment ሰልፍ ይሰራሉ። ማርስ በምስራቅ አድማስ፣ ጁፒተር አናት ላይ፣ ታውረስ አጠገብ፣ በአልዴባራን አጠገብ። ይሄ ሁሉ ንባብ ነው። Full moon እንደገና ሲቀንስ ራሱን የቻለ ትርጉም ነው። ይሄ በጣም ሰፊ ጉዳይ ስለሆነ ነው ወደ 376 ገጽ ሙሉ እንግዲህ መጽሐፉን ልልክላት እችላለሁ። ያን ነገር ታውቃለህ። እና ሰው ተኝተህ ያንን ማንበብ እኮ ነው እንደ ሰብአ ሰገል ማየት ማለት ነው። ኦሪዮንን ስታየው በጣም ኃይለኛ ነው። ሰይፉን መዞ ይታይሃል። ሊፑስ ጥንቸሏን ረግጦ ይታይሃል። ሳይረስ እያበራች ውሻው ይከተለዋል። ወደዛ ቀና ብለህ ስትመለከት ካሲዮፒያ ተቀምጣ ታያለህ። አንድሮሜዳ ታስራ ታያለህ። ሴተስ ሊበላት ታያለህ። ወደዚህ ደግሞ ስትመጣ ታውረስ አለ።
በጣም ብዙ ነው እኮ፣ በጣም ህዋ እኮ ልዩ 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 ዓለም ነው። ሰዎች እኔ ቤት ሲመጡ መጀመሪያ እንግዲህ እላቸዋለሁ፣ ድሮ የምታውቁት ሰማይና ከዚህ በኋላ የምታውቁት ሰማይ ይለያያል።
እኔ መምጣት እችላለሁ እንዴ?
ነገ ከመጣ በጣም ጥሩ ነው። ብዙ
ቪዲዮ ይዤ ምናምን ሌሎችም ሰዎች እንዲያዩ በጣም ጥሩ።
ምንም ችግር የለም። መቅረጽም ትችላለህ። በዚህ አጋጣሚ ደግሞ ነገ እድለኛ ነን፣ ጁፒተርን፣ ሳተርንን፣ ቪነስን፣ ማርስን የማየት እድል አለ ማለት ነው። አራት ፕላኔቶች ታያለህ። ከዚህ ዓለም ውጭ ያሉ ጨረቃዎችን ለመጀመሪያ ጊዜ ታያለህ።
በጣም ደስ ይለኛል።
የጋሊሊዮ ጨረቃዎች አዮ፣ ካሊስቶ፣ ጋኒሜድ እና አውሮፓ የጁፒተር አራት ጨረቃዎች አሉ። ሳተርንን ከነ ring ዋ ታያለህ። ማርስን ከነ ቅላቷ ታያለህ። ከ zodiac ደግሞ ኤሪስ አለ፣ ቶረስ አለ፣ ጀሚናይ አሉ። በጣም ነው። ኦሪዮን አለ ደግሞ ከ constellation እና ሰማዩ ካሲዮፒያም ትታያለች እና በጣም በጣም ምርጥ ነው።
እነዛ ሶስቱ ነገሮች ምንድን ናቸው ሰማይ ላይ ያሉት?
እሱ የኦሪዮን ቀበቶዎች ናቸው። አልኒላም፣ አልኒታክ፣ ሚንታካ ይባላሉ። አንተ belt ኡን ያየው ትከሻውን፣ እግሩን ደግሞ ብዙ ነገሮች አሉ። Even ፍቺ አላቸው። ሳይረስ፣ ሲሪየስ የአባይ ኮከብ ፍቺ አላት እና እንግዲህ አሁን ዛሬስ ምድር ላይ
ሌላ ጊዜ ወደዛ እናያለን።
ወደ ሰማይ እናያለን። ምድር እንዳንለቃት ግን ምንድን ነው ይሄ መሬት ላይ ተኝተህ ሰማይን ማየት ምድራዊነትና ሰማያዊነት ይተሳሰራል ማለት ነው፣ ይገናኛል። ቻርጅ ተደረክ ማለት ነው። ስለዚህ free electron ነው ማገኘው ነው አብዛኛውን ጊዜ።
አልከፍልም።
ሳንከፍል። እና መጨረሻ ምነግረው የተፈጥሮ